ህዝባችን በእጅጉ እያስመረረ ይገኛል። ስለሆነም ይህን ጉዳይ ለህብረተሰባችን ስጋት ሆኖ እንዳይቀጥል ችግሩን ለማቃለል መንግስት እያደረገ ያለ ጥረት ካለ ቢብራራልን።
ይሄ ድሃ ሀገር በድጎማ ምክንያት በጣም እንደበለጸጉ ሀገሮች ነው። ኢትዮጵያ ውስጥ መብራት ይደጎማል። Cheapest መብራት ክፍያ ያለው ኢትዮጵያ ውስጥ ነው። የትም ጎረቤት ሀገር አታገኙም እንደዚህ። ኢትዮጵያ ውስጥ ውሃ ይደጎማል። የሚጠጣ ውሃ ይደጎማል። ሰው የሚጠጣውን ውሃ ሙሉ በሙሉ አይከፍልም። ኢትዮጵያ ውስጥ ማዳበሪያ ይደጎማል፣ ነዳጅ ይደጎማል፣ በጣም በርካታ ነገር ይደጎማል። ከሚቀጥለው ሐምሌ ወር ጀምሮ ነዳጅ መንግስት የሚደጉመው ለ public transport ብቻ ያልነውን እንጀምራለን። ምርት ውጭ አለ፣ ምርት እናምጣ፣ የእሁድ ገበያ እናስፋፋ ብለን 80 የእሁድ ገበያ አዲስ አበባ ውስጥ ተፈጥሮ ከ31 ዙር በላይ ሽያጭ አካሂደዋል። 80 ቦታ ላይ። ይሄ ወንድም ያነሱት የዋጋ መረጋጋት ላይ ከፍተኛ ሚና ነበር። በጣም ከፍተኛ መጠናከር አለበት። የእሁድ ገበያ አዲስ አበባ ብቻ ሳይሆን አዳማም፣ ባህር ዳርም ከተሞች ጋር እያሰፋን ከአቅራቢያው ደግሞ እህል እየመጣ ምግብ እየመጣ የሚሸጥበትን መንገድ ብናመቻች ዋጋ ያረጋጋል። ድሃም ባነሰ ወጪ የተሻለ ነገር ማግኘት ይችላል። Fruit እና vegetable ከ Green Legacy ጋር አያይዘን የጀመርነው ዘንድሮ ብቻ 82.9 ሚሊዮን ዳላር ኤክስፖርት አድርገናል። Fruit እና vegetable ይሄ ትልቅ ምርታ ነው። ከዚያ በላይ መሄድ እንችላለን። የያዘን ሎጂስቲክስ ነው፣ የያዘን መንገድ ነው። ምርቱ ያለበትና ፍላጎት ያለበት ማገናኘት ችግር አለ። በባህሪው fruit በማንኛውም truck የሚጫን አይደለም። Special truck ይፈልጋል ስለሚበላሽ። እነዛን አቅሞች መገንባት ችግር ቢሆንብንም በ fruit፣ በጓሮ አትክልት፣ በስንዴ እመርታ መጥቷል። በቡናስ በ Green Legacy ቡና በስፋት ስለምንጎርና ስለምንተክል በታሪካችን ለመጀመሪያ ጊዜ 1 ቢሊዮን ዳላር በላይ ኤክስፖርት አድርገናል።
ለ2014-15 የምርት ዘመን የሚሆን የአፈር ማዳበሪያ አቅርቦት ችግር አጋጥሟል። ይህን የአርሶ አደሮች ችግር መንግስት ፈጥኖ ካልፈታ ደግሞ የምርትና ምርታማነት መቀነስ፣ የግብርና ምርቶች ዋጋ ንረት፣ የአርሶ አደሩ ኑሮ ማሽቆልቆልና ለከፋ ድህነት መዳረግ በአጠቃላይ ሀገራዊ የኢኮኖሚ ቀውስ በማስከተል መንግስት ያቀደው የልማት እቅድ ግብ ላለመሳካት ዋና ምክንያት መሆኑ አይቀሬ ነው። ለመላ ሕዝባችንና ለሀገራችን ዋስትና የሆነውን አርሶ አደር ለመታደግ በመንግስቶ ምን ታስቧል?
የፌዴራል መንግስት በበጀት እንዳያችሁት 15 ቢሊዮን ብር ነው የደጎመው ማዳበሪያ፣ በኩንታል ከ1,000 ብር በላይ የደጎመው። ይሄ ድሃ መንግስት፣ ይሄ በውጊያ በምናምን የተያዘ መንግስት አርሶ አደር ከተጎዳ ከተሜም ይጎዳል ብሎ 15 ቢሊዮን ብር ማዳበሪያ አምና ያልነበረ የዘንድሮ ድጎማ ነው የማወራችሁ። ይሄ ተሰርቷል። በብልጽግና ጉባኤ የወሰንነው በሚቀጥለው ጉባኤ ስንዴ ኤክስፖርት እናደርጋለን የሚል ጉባኤ የወሰነው ውሳኔ ቢሆንም እኛ ግን በሚቀጥለው ዓመት ከጉባኤ አንድ ዓመት አንድ ዓመት ተኩል ቀድመን ኤክስፖርት እናደርጋለን። ምን ማለት ነው ይሄ? ስንዴ ለማኝ ሀገር ስንዴ በላለው ሳይሆን ኤክስፖርት አደርጋለሁ ወደምትልበት ደረጃ የወሰደ የግብርና ሪፎርም ነው የተሰራው።